አንድ የባንክ ደንበኛ ከብድር ተቋማት የብድር አገልግሎት ሲፈልግ ወደ ተቋማቱ በመሄድ የብድር አገልግሎት ይጠይቃል። ለሚጠይቀው የብድር ጥያቄ ተገቢ ምላሽ ለማግኘት የተሟላ መረጃና ማስረጃ ማቅረብም ይኖርበታል። ስለሆነም ከማንኛውም የብድር ተቋማት ብድር ሲጠይቁ አስፈላጊ ቅደም ተከተሎች ከተግባራዊ መረጃ ጋር ከመጀመሪያው እስከ መጨረሻው ድረስ እንነግራችኋለን። በዚህ ቻናል ልዩ ልዩ ጠቃሚ የቢዝነስ ሀሳቦችና መረጃዎች የሚቀርቡበት ስለሆነ በቅድሚያ በቅንነት ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን አዳዲስ መረጃዎችም ቀድመው እንዲደርሷችሁ የደወል ምልክቱን በመጫን ቪዲዮውን like እና share በማድረግ እስከ መጨረሻው ድረስ ይህንን ጠቃሚ መረጃ እንዲከታተሉት እየጠየቅን ወደ መረጃው አለፍን። አንድ የባንክ ደንበኛ ወደ ብድር ተቋማት የብድር አገልግሎት ሲፈልግ ይህንን የብድር ፍላጎቱን የሚጠይቅበት መንገድ በመጀመሪያ የብድር ማመልከቻ ደብዳቤ formal በሆነ መልኩ ማመልከት ይጠበቅበታል። የብድር ማመልከቻ ደብዳቤ። የብድር ማመልከቻ ደብዳቤ የሚከተሉትን 10 ዝርዝር መስፈርቶች ማካተት መቻል አለበት። የብድር ማመልከቻ ቀን፣ ብድር የሚያመለክትበት የተቋም ስም፣ የብድሩ ጉዳይ ማለትም መበደር የሚፈልገው የብድር አይነትና የብድሩ ዓላማ ማለትም ለነባር ቢዝነስ ወይስ ለአዲስ ፕሮጀክት፣ የአመልካች ስም ማለትም የግለሰብ ወይም የድርጅት ስም መገለጽ መቻል አለበት። የተሰማራበት የስራ ዘርፍና የስራ ድርሻ፣ የብድር የቆይታ ጊዜ ማለትም ለ1 ዓመት፣ ለ2 ዓመት፣ ለ3፣ ለ4፣ ለ5 ዓመት የሚፈልገውን የብድር የቆይታ ጊዜ መግለጽ መቻል አለበት። የብድር የመመለሻ ጊዜ ማለትም በየወሩ ወይም በየሩብ ዓመቱ ወይም በግማሽ ዓመት ወይም በዓመት በማለት የብድር የመመለሻ ጊዜ መገለጽ መቻል ይኖርበታል። ከዚህ በተጨማሪ ለሚበደሩት ብድር ማስያዣ ሊሆን የሚችል በተበዳሪውም ሆነ በሌላ ሰው ስም ያለ ቋሚም ሆነ ተንቀሳቃሽ ንብረት መገለጽ መቻል አለበት። የብድር የመመለሻ የእፎይታ ጊዜ ከፈለገ እንዲሁም መገለጽ መቻል ይኖርበታል። በመጨረሻም የተበዳሪ ስምና ፊርማ፣ ድርጅት ከሆነ ደግሞ ማህተም በማድረግ የብድር ማመልከቻ ደብዳቤ ማቅረብ ይጠበቅበታል። ስለሆነም የብድር ማመልከቻ ደብዳቤ በተመለከተ ከዚህ በታች የቀረበውን ተግባራዊ የብድር ማመልከቻ ደብዳቤ ፎርም መጠቀምም ይችላሉ። ለኢትዮጵያ ንግድ ባንክ ጉዳዩ የስራ ማስኬጃ ብድር ስለመጠየቅ። አመልካች እኔ አቶ አለሙ ከበደ የቅርንጫፋችሁ ደንበኛ መሆኔ ይታወቃል። ስለሆነም ለተሰማራሁበት የስራ ዘርፍ በአዲስ አበባ ክፍለ ከተማ በቦሌ ክፍለ ከተማ ለሚገኘው ለሆቴልና ንግድ ስራ ማስፋፊያ የሚሆን በየሩብ ዓመቱ የሚከፈል ለ5 ዓመት የሚቆይ 10 ሚሊዮን ብር እየጠየቅኩኝ ለዚህ ብድር ማስያዣ የሚሆን በንፋስ ስልክ ላፍቶ ክፍለ ከተማ በስሜ ተመዝግቦ የሚገኝ የመኖሪያ ቤት ለብድር ማስያዣነት አቀርባለሁ። ከሰላምታ ጋር አለሙ ከበደ። ከብድር ማመልከቻው በመቀጠል አንድ ተበዳሪ የሚያደርገው ነገር ለጠየቀው ብድር የሚሆን የንብረት ማስገመቻ በመክፈል ንብረት ማስገመት ነው። ለምሳሌ ንብረቱ የመኖሪያ ቤት ወይም የንግድ ህንፃ ከሆነ የሚከተሉትን ነገሮች ኮፒ በማድረግ በማቅረብ ንብረቱን ማስገመት ይጠበቅበታል። የቤት ካርታ፣ የቤት site plan፣ የቤት ካርታው የሊዝ ከሆነ ደግሞ የሊዝ ስምምነት ወረቀት፣ እየተሰራ ያለ ህንፃ ወይም ቤት ከሆነ ደግሞ bill of quantity እንዲሁም የዘመኑን ግብር የከፈሉበትን ደረሰኝ ማቅረብ ይጠበቅበታል። ለተንቀሳቃሽ ንብረት ግመታ ማለትም ለተሽከርካሪ መኪናና construction machinery ለማስገመት የሚያስፈልጉ ነገሮች ውስጥ ሊብሬ፣ ከቀረጥ ነፃ ከሆነ ከቀረጥ ነፃ የመጣበት የገቢዎች የጉምሩክ invoice ደብዳቤ እንዲሁም የተገዛበት ደረሰኝ ወይም commercial invoice ያስፈልጋሉ። ለኤክስፖርት ብድር ከሆነ ደግሞ ከላይ ከተዘረዘሩት በተጨማሪ የኤክስፖርት ደረሰኞች፣ የመጋዘን ወይም የማበጠሪያ ኪራይ ውል፣ የምርት ገበያ ድርጅት ወይም የ ECX አባል ከሆነ የአባልነት ማረጋገጫ እንዲሁም የቀጥታ ግዢ ውል ካለ የግዢ ስምምነት ማሟላት ይኖርበታል። የንግድ መረጃዎች። ደንበኛው የቤት ግምት ካስገመተ በኋላ የሚከተሉትን ተያያዥ የንግድ መረጃዎች ማቅረብ ይጠበቅበታል። የታደሰ የንግድ ስራ ፈቃድ፣ ለፕሮጀክት ብድር ከሆነ ደግሞ የኢንቨስትመንት ፈቃድ፣ የንግድ ምዝገባ ሰርተፊኬት፣ የግብር መክፈያ ሰርተፊኬት ማለትም በተበዳሪውና በተበዳሪው ባለቤት፣ የዘመኑን ግብር የከፈሉበትን ከግብር ነፃ መሆኑን የሚገልጽ tax clearance certificate በተበዳሪውና በተበዳሪው ባለቤት፣ ድርጅቱ ወይም ንግዱ ነባር ቢዝነስ ከሆነ ደግሞ stock list ና capital breakdown ማቅረብ ይኖርበታል።
በሂሳብ ባለሙያ የተዘጋጀ የ3 ዓመት cash flow፣ የ balance sheet ና የ financial statement ማዘጋጀትም ይጠበቅበታል። Balance sheet ማለት የንግዱን ወይም የድርጅቱን ጠቅላላ ዓመታዊ የሀብትና የዕዳ ቁመና የሚገልጽ የሂሳብ መግለጫ ሲሆን፣ financial statement ደግሞ የገቢና የወጪ ልዩነትን በማስላት የንግዱን ወይም የድርጅቱን የዓመቱን ትርፍና ኪሳራ የሚገልጽ የሂሳብ ሪፖርት ነው። ከዚህ ጋር ተያይዞ ድርጅቱ ወይም ንግዱ አዲስ ከሆነ የሚከተሉትን ነገሮች በተጨማሪ ማቅረብ ያስፈልጋል። Business plan፣ የመኪና ወይም የማሽን ወይም የጥሬ ዕቃ ግዢ ትዕዛዝ ካለ ደግሞ proforma invoice ያስፈልጋል። የግል መረጃዎች፦ ተበዳሪው፣ የተበዳሪው ባለቤትና ዋስትና ሰጪዎች የሚከተሉትን የግል መረጃዎች ማቅረብ መቻል አለባቸው። የታደሰ የቀበሌ መታወቂያ ወይም የታደሰ ፓስፖርት ወይም መንጃ ፈቃድ፣ የጋብቻ ምስክር ወረቀት፣ አስያዥ ወይም ዋስትና ሰጪ ሶስተኛ ወገን ከሆኑ በአስያዥና በአስያዥ ባለቤት የቀበሌ መታወቂያ፣ የጋራ የምስክር ወረቀት፣ የጋብቻ የምስክር ወረቀትና የግብር መክፈያ ሰርተፊኬት ወይም መታወቂያ እንዲሁም ከግብር ነፃ መሆኑን የሚገልጽ tax clearance certificate ማቅረብ ይጠበቅባቸዋል። ተበዳሪው በንግድ ድርጅት ወይም በማህበራት ስም ከሆነ ደግሞ የሚከተሉትን ነገሮች ማሟላትም አለባቸው። በመንግስት አካል የጸደቀ የድርጅት ቃለ ጉባኤ፣ የመመስረቻ ጽሑፍና የመተዳደሪያ ደንብ ማቅረብ ይጠበቅባቸዋል። የድርጅቱ የግብር መክፈያ ቁጥርና የዘመኑን ግብር የከፈሉበት ከግብር ነጻ tax clearance certificate ማቅረብ ይጠበቅባቸዋል። የእህት ኩባንያዎች ኦዲት የተደረገ የሂሳብ መግለጫና የግብር መክፈያ ቁጥር ያስፈልጋል። ውድ የቻናላችን ቤተሰቦች፣ የዛሬው መረጃችን ይህንን ይመስል ነበር። ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን መልካም ጊዜ ተመኘን።